واحلل عقدة من لساني يفقه قولي. السلام عليكم ورحمة الله وبركاته። ባለፈው ደይኑን ወሰዳድ እዳና እዳን ስለመክፈል ወይም ደግሞ ለመዝጋት ስለመጣር በሚለው ርዕስ ስር ተነጋግረን ነበር። ረሱል ዓለይሂ ሰላቱ ወሰላም አንድ በበኒ እስራኤል ዘመን የነበረ የሆነን ሰው አውስተው ከወንድሙ ከጓደኛው ለአላህ ብሎ ከሚወደው ወንድም ገንዘብ ለመበደር ፈለገና ሰውየው ደግሞ ዋስ እንዲያመጣ ጠየቀው፣ ምስክርም እንዲያመጣ ጠየቀው። ሁለቱንም ምስክርም አላህ ብቻ ይሆነናል፣ ዋስም አላህ ብቻ ይሆነናል ብሎ መለሰለት። ከዚያ በኋላ ሰውየው በአላህ ምስክርነት በቃ፣ በአላህም ደግሞ ዋስነት ይበቃል ብሎ ያንን አምኖ ተቀበለ። ሰውየው ሄደ። ከሄደ በኋላ መኪና ፈለገ። መኪና ማግኘት አልቻለም። እዳውን ለመክፈል አማራጭ ስላልነበረው የሆነች ከሸፋ ነገር ገመድ ነገር ይዞ ማነው እንጨት ነገር ይዞ እሷን ቦርቡሮ እዛ ውስጥ ገመድ ብሩን አስገብቶ ጠቅልሎ በመስተዋት ነገር አድርጎ አስሮ ላከለት። ከዛ በኋላ ሲመለስ አማናው ደርሶ አገኘው። ይሄንን ረሱል ዓለይሂ ሰላቱ ወሰላም በሶሒህ አልቡኻሪ ወሙስሊም እንደተዘገበው የተናገሩት ራሳቸው ያወሩት ሐዲስ ነውና ከዛ የምንማራቸው ነገሮች ምንድናቸው በሚል ሁለት ነገሮችን አንስተናል። የመጀመሪያው ሰዎች ያለ ሰው መኖር አይችሉም። ሰው ለሰው ነው የተኸለቀውና ሁሉም አንዱ አንዱ ወጀዐልና በዕደኩም ሊበዕድን ፊትነተን አተስቢሩን፣ አንዳችሁን ለአንዳችሁ ፈተና አድርገናችኋል ትታገሱ እንደሆነ በዚህ ምድር ላይ ያለውን ሐያት ሰው ከሰው ጋር እየኖራችሁ ትታገሱ እንደሆነ ለመፈተን ብሎ አላህ በቁርአን ላይ እንደተናገረው አንዱ ለአንዱ ፈተና ነው። 5 ብር ስንሰጠው ነው ታክሲ ላይ የሚያሳፍረን፣ ወይም ደግሞ የሆነች ነገር ሳንቲም ስንሰጠው ነው ከረሜላ የሚሰጠን ማለት ነው። አንዱ ለአንዱ ፈተና ነው። አንዱ የሆነ ነገር kind ያቀርባል፣ እኛ ደግሞ cash እንከፍላለን። አንዱ ከአንዱ ጋር እንደዚህ ፈተና ሆኖ ይኖራል ይላሉ። ሁለተኛው የሰዎችን ገንዘብ በእርግጠኝነት ለአላህ ስብሓነሁ ወተዓላ ብሎ ለመመለስ ነይቶ ከሰው ገንዘብን የወሰደ ሰው አላህ በማንኛውም መልኩ እዳውን እንደሚዘጋለት አይተናል፣ ወይም እዳውን እንዲከፍል አላህ እንደሚረዳው። ዛሬ በሶስተኛና አራተኛ ደረጃ አምስተኛ እንትኖችን እናያለን። ባለፈው ስላስረዘምን አጠር አድርገን ኢንሻአላህ የባለፈውን ፈንታ ቂርአትም ስላልቀሩ አጠር አድርገን እናሳጥረዋለን። በሶስተኛ ደረጃ ከዚህ ታሪክ የምንማረው ምንድነው? ኢነከ ላ ተዕሪፉ ፊ ሃዚሂ القصة ሚመን ተዕጀብ፣ በየትኛው ሰውዬ እንደምትደነቅ በዚህ ታሪክ አታውቅም። من الرجل الذي قبل أن يكون الله شهيدا وكفيلا፣ አላህ ምስክርነትን የአላህን ምስክርነት የአላህን ዋስትና የተቀበለውን ሰው ወዶ መርሐባ ብሎ የተቀበለ የሆነውን ሰው ነው የምታደንቀው ወይስ ደግሞ أم من الرجل الذي خاطر بماله كي لا يخلف وعدا قطعه፣ ገንዘቡን ለአደጋ አሳልፎ የሰጠ የሆነን ሰው ነው። ቃል ኪዳኑን ላለማጠፍ ላለመብላት ሲል ገንዘቡን ለአደጋ አሳልፎ የሰጠ ሰው ነው። አላህን ብቻ አምኖ ገንዘቡን ለአደጋ አሳልፎ ያቺ ጊዜ ቀነ ቀጠሮዋ እንዳታልፍ ነው። ተመልሶ ሄዷል ብለናል። አግኝቶታል። ተጨማሪ ገንዘብ ይዞ ሄዶ ያን ዕዳ ለመክፈል ሄዷል። ግን ገንዘቡ ደርሷል። የመጀመሪያው ገንዘብ አላህ ገንዘብህን አድርሶልሃል ተመለስ አለው። ሁለተኛ ገንዘብ ይዞ ሄዶ ማለት ነው በአካል የመጀመሪያው ጊዜ መሄድ ስላልቻለ በእንጨት ውስጥ ቦርቡሮ እዛ አስገብቶ ምናምን ላካት። ይሄ ሁሉ ምንድነው? አንዲት ቀን የቆረጧት ቀነ ቀጠሮ የገባው ቃል ላለመክለፍ ማለት ነው በሰዓቱ። አሁን ላይ እኛ ላይ አለ የለም አላህ ነው የሚያውቀው። ዛሬ ገንዘብ ተበድረን በስንት ጊዜ ነው የምንሰጠው? ብዙዎቻችን ገንዘብ አበድረን ተበድረንም ሊሆን ይችላል። ደግሞ የሚያጅበው ወላሂ አልዓዚም ኢንሻአላህ በዚህ ሳምንት እመልስልሃለሁ፣ በዚህ 3 ቀን እመልስልሃለሁ ብለን ቆርጠን ማለት ነው። መቼም አንዳንድ ጊዜ ከአቅም በላይ የሆነ ችግር አይፈጠርም ማለት አይደለም። ወንድምም የሚያስፈልገው ለዛ ነው። ግን ብዙ ጊዜ በመዘናጋት ነው የወንድሞቻችን ሐቅ የምናሳልፈው። ይሄ አንዱ ማህበራዊ መስተጋብርን የሚያበላሽ ነገር ነው። በጣም መጠንቀቅ መቻል አለብን። ገንዘብ ስናበድር ለአላህ አምነን እንደምንሰጠው ሁሉ ገንዘብ ደግሞ በእምነት እንዲመለስልን እንፈልጋለን። ሌሎችም ሰዎች እንደዛው እንዲመለስላቸው ይፈልጋሉ እኛ የምንበደረው። ስለዚህ በወቅቱ ያንን ገንዘብ መመለስ በጣም ያስፈልጋል ማለት ነው። አይደለም የኛ ያልሆነን ሐቅ ከሰው ተበድረን አይደለም፣ ሐቃችንን እንኳን የሰራንበትን እንኳን ሰዎች ሲሰጡን ላቧ ሳትደርቅ ክፈሉ ነው ረሱል ዓለይሂ ሰላቱ ወሰላም ያሉት። ሰራተኞች በስራችን እናስተዳድራለን። የዛ የሰራተኛ የሰራው ስራ ላቡ ሳይደርቅ ነው የሚከፈለው በሸሪዓው። በየወሩ የቀጠርናቸው ቅጥረኞች አሉ። ስንት ወር ስንት ቀን አሳልፈን እንደምንሰጣቸው አላህ ነው የሚያውቀው። የቤት ሰራተኞቻችን ሊሆኑ ይችላሉ። ሩቅ ቦታ እንሂድ። እኛ ተቀጥረን ስንሰራ በየመስሪያ ቤቶቻችን በየድርጅቶቻችን ስንት ቀን አሳልፈውብን እንደሚሰጡ ተመልከቱ። ዲን አልኢስላም ግን ሸሪዓው ላቡ ሳይደርቅ ነው የሰው ልጅ ገንዘቡ መሰጠት ያለበት። የሰራው ወር ደረሰ፣ ወሩ ከደረሰ በኋላ ገንዘቡን የማግኘት ሐቅ አለው። ካልሆነ አላህ ዘንድ ያስጠይቃል። አላህን መፍራት አለብን። የቀጠርናቸው ሰዎች ካሉ፣ ሰራተኞችም ካሉ፣ የቤት ሰራተኞች እንኳን ቢሆኑ፣ የውጭም የቀን ጉልበተኞች ካሉ በቀን ልንከፍል ከተስማማን በዛችው ሰዓት መሆን አለበት። ከዛ ውጪ ባለፈችው ሰከንድ ልክ ነው፣ በቀን አይደለም። ባለፈችው ሰከንድ ልክ አላህ ስብሓነሁ ወተዓላ ፊት እንመረመራለን፣ እንጠየቃለን። የእሱ አቅል የእሱ ሞራል የደረሰበትን psychological ጉዳት ወይም የስነ ልቦና ጉዳት አሁን አሳለፈብኝ ብሎ መክሰስ በፍርድ ቤት ይችላል። የማይችልስ ሲሆን የሚችል ሰው አቅም ያለው ጉልበት ያለው ይከራከራል የሆነ ነገር ሲያጣ። አኸራ ያስፈለገው የውመል ሒሳብ አላህ ፊት ቆሞ መመርመር ያስፈለገው ይሄ ነው ዓላማው። የአኸራ መኖር የውመል ቂያማ መኖሩ ዋናው ዓላማ ይሄ ነው። ጉልበተኛ የሆኑ ሰዎች ደካሞችን ይረግጣሉ። ገንዘብ ያላቸው ሰዎች የሌላቸውን ሰዎች ይጨቁናሉ፣ ድሃዎችን። ስልጣን ያላቸው ሰዎች ስልጣን የሌላቸውን ሰዎች ይገፋሉ። ወገን ያላቸው ሰዎች ወገን የሌላቸውን ሰዎች ይገፋሉ። እንደዚህ ይሆናል። ወገን የሌለው ሰው፣ ድሃ የሆነ ሰው፣ ስልጣን የሌለው ሰው፣ ጉልበት የሌለው ሰው፣ አቅም የሌለው ሰው ደግሞ እንዴት ይሆናል? የዛን ሰው ሒሳብ አላህ ስብሓነሁ ወተዓላ ምርመራ ለማድረግና እሱን ጀዛ ለመክፈል ብቻ ሲባል አኸራ ያስፈልጋል ይላሉ መሻይኾቹ። ما أجمل النبلاء حين يتعاملون فيما بينهم። እነዚህ በጣም የተከበሩ ውድ የሆኑ የአላህ ስብሓነሁ ወተዓላ ባሪያዎች በመሃላቸው እንዴት አድርገው መስተጋብራቸው ምን እንዴት እንደሚያምር በዚህ ማየት እንችላለን ይላሉ። ያኛው ሰው አላህ ስብሓነሁ ወተዓላ ምስክር ይበቃል፣ ዋስም በአላህ ይበቃል ሲለው አምኖ ተቀበለ። መርሐባ አለ፣ ለአላህ ብሎ ገንዘቡን አምኖ ሰጠው። ይሄኛው ሰው ደግሞ ያቺ የቆረጣት ቀን ነበረች፣ ሰዓቷም ቀኗም እንዳታልፍ ብሎ ያንን ገንዘቡን ለአላህ ብሎ አምኖ ላከ። ተመልሶ ሌላ ገንዘብ ይዞ ሄደ። ያንን እንደከሰረ ቆጥሮት ነው፣ ግን አላህ አድርሶለታል። ይህንን አላህ ስብሓነሁ ወተዓላ ምን ያህል ለአላህ የቀረቡ ሰዎች መሆናቸውን፣ አላህ ለነሱ ምን ያህል ቢምዕየትን ኻሷ በተለየ አብሮነት የቀረባቸው መሆኑን ያሳያል ይላሉ። نبيل يقرض ماله بلا شهيد ولا كفيل፣ ያለ ምስክር ያለ ዋስትና ገንዘቡን የሚያበድር ብልህ ሰው። ونبيل يرد دينه في خشبة፣ እንደዚሁ ደግሞ ዕዳውን በእንጨት ውስጥ አስገብቶ ብሩን ሜዳ ላይ ጥሎ ዕዳውን ለመመለስ የሚጥር የሆነ ብልህ ሰው እናያለን ይላሉ። الدرس الرابع፣ አራተኛው አስተምህሮ፣ انو الخير يفتح الله لك طريقا له። አንተ ሁልጊዜ በሐያትህ በጎን ነገር አስብ፣ አላህ ስብሓነሁ ወተዓላ የዛን ኸይር አላህ ይከፍትልሃል። ስንነሳ፣ ጠዋት ስንነሳ اللهم إني أسألك خير هذا اليوم فتحه ونصره ونوره وبركته وهداه እንላለን። ረሱል ዓለይሂ ሰላቱ ወሰላም ይሉ ነበር፣ ያ አላህ የዚህን ቀን ኸይሩን እጠይቅሃለሁ፣ በጎውን ነገር፣ በዚህ ቀን በጎ መስራት፣ خير هذا اليوم የዚህን ቀን በጎ በጎውን እጠይቅሃለሁ፣ خير هذا اليوم فتحه በቃ ቀኑ ሲከፈት ለእኔ በጎ እንዲሆንልኝ፣ ونصره የምሰራው ስራ ውጤታማ እንደሆን ስኬታማ እንደሆን አላህ እለምንሃለሁ፣ وبركته በረከቱን ደግሞ እለምንሃለሁ። ስኬታማ መሆን ብቻ አይደለም። አንዳንድ ጊዜ ውጤታማ እንሆናለን፣ ገንዘብ ሰርተን እናተርፋለን፣ ግን በረካ የለውም። በዚህ ያስገባነው ገንዘብ ቤት እንደሚወጣ እናውቀውም። እንይዘዋለን፣ ይጠፋብናል፣ እናገኘዋለን፣ መልሶ ያመልጣል። እንከብራለን፣ ዛሬ የሆነ ነገር እናገኛለን ስንል ነገ ይጠፋል። አላህ ረሱል ዓለይሂ ሰላቱ ወሰላም ለዛ ነው اللهم إني أسألك خير هذا اليوم فتحه ونوره፣ ኑሩን ብርሃኑን ሁሉ ጠይቀሃለሁ ይሉ ነበር። የዚህን ቀን ብርሃን ኑር። አንዳንድ ጊዜ ስንሄድ እንትን ድብርት ነገር ይሰማናል፣ መጫጫን ይሰማናል። አቅላችን ራሱ ቀልባችንም ጭንቅ የሚለን ነገር አለ። ያንን አላህ እንዲከፍትልን ኑር እንድታደርግልኝ እጠይቅሃለሁ ይሉ ነበር። ወሁዳሁ እንደገና ደግሞ መቀናትን እጠይቅሃለሁ ይሉ ነበር። መቀናት ለምንድን ነው? በቀኑ ውስጥ ያለውን መቀናት በሙሉ ቅናቻ፣ ቅን የሆነውን ጎዳና ማለት ነው። ስትሰራ ገንዘብ መስጠት ካለብህ የትኛው ገንዘብ ላይ በጣም ሷሊሕ የሆኑ ሰዎች ነበሩ። ገንዘባቸውን በቃ ሐላል የሆነ አላህን የሚፈራ ሰው እንጂ እንዲበላባቸው የማይፈልጉና አላህን ይለምኑ ነበር ይባላል። አንተን የሚፈራ ሰው ላይ እንዲያርፍ እጄን አድርግልኝ፣ ገንዘቤን አድርግልኝ ይሉ ነበር። ደስ ይላል። አጭበርባሪ የሆነ ሰው ላይ ሰደቃህ ከሚያርፍ አላህን የሚፈራ ሰው፣ በትክክል የቸገረው የሆነ ሰው ጠይቆ እሱ እጅ ላይ ቢያርፍ ደስ ይልሃል። ቸግሮ ስለረዳኸው። በኋላ አጭበርባሪ መሆኑን ስታውቅ ሳይኮሎጂ ውስጥ ይጎዳል። ባልሰጠሁት ትላለህ። መስጠትንም ራሱ እንደገና ልትጠላው ትችላለህ። መስጠትና ካለመስጠት የትኛው ይሻላል ይላሉ የፍልስፍና ሰዎች። መስጠትም አለመስጠትም የሚሻልበት ጊዜ አለ። የመጀመሪያው አንድ ሰው ሲሄድ በመኪና ላይ የሄደ መንገድ ላይ ምን አገኛሉ? ሰው ድሃ ሰው አገኘው፣ ለማኝ ሰው። እባክህ 5 ብር ስጠኝ ርቦኛል፣ ዳቦ የምበላበት አለው። እና ያን 5 ብር አውጥቶ ሰጠውና አመሰግናለሁ አለው። እና አላህ ይስጥልኝ ፈጣሪ ይስጥልኝ ብሎ ዱዓ አደረገለት። አመሰግናለሁ ሲለው ደስ አለውና ሄደ፣ ቀልቡ ታድሶ አለው። ከዛ ተመልሶ በኋላ ሌላ ሰው አሁን ያ ሰው ተመልሶ ሲመጣ እባክህ ርቦኛልና 5 ብር ስጠኝ ዳቦ የምበላበት ሲለው 5 ብር አውጥቶ ሲሰጠው ይሄን መኪና ይዘህ 5 ብር አውጥተህ ትሰጠኛለህ እንዴ ምን አይነት ምናምን ብሎ አለው ይባላል። ስለዚህ መስጠት ነው ወይስ አለመስጠት የሚሻለው ይላል። እንዲህ አይነት ነገር ያጋጥመናል። ኸይር የሆኑ ሰዎች ላይ ሰደቃ እንኳን ስንሰጥ ኸይረኞች ላይ እጃችን እንዲያርፍ አላህ ስብሓነሁ ወተዓላ ይረዳናል። ሌሎችን ነገሮች ስንስል ውል ስንዋዋል የምንረሳቸው ነገሮች አሉ። ቢሮ የምንሰራ ሰዎች፣ ኮንትራት የምንሰራ ሰዎች የምንረሳቸው ነገሮች አሉ። ሳንፈርም የምንረሳው ነገር፣ መታወቂያ ሳንይዝ የሆነ ቦታ ላይ የምንገባው ነገር አለ። ያንን ሁሉ ሐያታችንን አላህ ያስታውሰናል። ቤት ላይ document ረስተን እንሄዳለን። ያን ዱዓ አድርገን ስንወጣ የረሳነው ነገር በሙሉ ሐሳባችን ስብስብ ብሎ እንዲመጣልንና እንድናስታውስ የማስታወስ ችሎታችን ንቃተ ህሊናችን ቀኑ ላይ ብሩህ ሆነን እንድንውል አላህ ይረዳናል ማለት ነው። ስለዚህ ሁል ጊዜ በጎ ነገር አስብ፣ አላህ በጎን ነገር ያሳካልሃል፣ መንገዱን ይከፍትልሃል ማለት ነው። عندما نوى المستدين أن يرد مال الدائن፣ ያ ዕዳውን የወሰደው ሰው የዛን ዕዳውን የሰጠውን ሰውዬ ገንዘቡን ለመመለስ ንያ ስላደረገ صارت الخشبة رسالة والبحر ساعي بريد። ምን ሆነ? ባህሩ እንትን ሆነ፣ ያኔ እንደ መርከብ ሆነ ማለት ነው። እንደ ባህር ላይ መርከብ ሆነ። እንጨቱ ደግሞ ምን ሆነ? ሪሳላ በቃ ያኔ መልእክተኛ ሆነ ማለት ነው። ባህሩ እንደ ሀዲድ ሆነ፣ እንጨቱ እንደ መርከብ ሆነ ማለት ነው። ከዛ ሰውየው ጋር እንዲደርስ አደረገው ማለት ነው። صارت الخشبة رسالة والبحر ساعي بريد። ስለዚህ انو أن تكون زوجا صالحا وستأتي الزوجة ይላሉ። አንተም መጀመሪያ ራስህ ለሚስትህ ጥሩ ሚስት ለመሆን ነይት፣ ለልጆችህ ጥሩ አባት ለመሆን ነይት፣ ለጎረቤቶችህ ጥሩ ጎረቤት ለመሆን ነይት። ባይኖርህም እንኳን እስልምና ሙስተቅበሉን ነው የሚያስበው። ዲን አልኢስላም የነገን ነው የሚያስበው። ነገ ምን አይነት ሚስት ትኖርሃለች? ዛሬ የያዝካት ሚስት ትናንትና አስበህባታል፣ ተጨንቀህባታል፣ ምናምንም ብለህባታል የሚለው ውጤት ናት። ይሄ ጥርጥር የለውም። የያዝናቸው ሚስቶች ግን አላህ ያበጅልናል። ዱዓ እናድርግ። አላህ ያበጅልን ሚስቶቻችንን፣ ልጆቻችንንም አላህ ያበጅልን። ከወለድን በኋላ ትልቁ ሀሳብ የልጆች ነው ብያችኋለሁ። ከልጆች ህመም አላህ ይጠብቀን። የልጆች ህመም ማለት በሽታቸው ብቻ አይደለም። እነሱ ሲበላሹም ስነ ምግባራቸውም ሲበላሹ በጣም ያሳዝናል። እንጎዳለን። ስለ ነገው እናስባለን፣ እንጨነቃለን። ሌሎች ያላገባን ሰዎች ሙስተቅበሉን አስበን መሆን መቻል አለበት። የነገውን አስበን መሆን መቻል አለበት። ጥሩ ባል ለመሆን ከነየትን ያ ማለት ጥሩ ባል እሆናለሁ በማለት አይደለም። ለጥሩ ባልነት የሚያበቃ የሆነን ስነ ልቦና ስብዕናን መገንባት ማለት ነው። አላህ ጋር መቅረብ፣ ከሐራም ነገሮች መቆጠብ። ዚና የለመደ ሰው ሁልጊዜ ትዳርም ላይ ከገባ በኋላ ዝሙተኛ ነው የሚሆነው፣ ይለምድበታል። ለምን ማቀያየር ስለለመደ ሌላም ነገር ማየት ይፈልጋል፣ አይረጋጋም። እሷንም ስነ ልቦናዋን ይጎዳል፣ እሱም ይጎዳል፣ ሐያቱም አያምርበትም፣ ይበላሻል። አላህ ይጠብቀን። እንዲህ አይነት አላስፈላጊ ሱስ ውስጥ ካለን መውጣት ከዛ ነገር ጥሩ ባል ለመሆን መጀመሪያ ስብዕና መገንባት ያስፈልጋል። ጥሩ አባት የመሆንን ስብዕና መገንባት። ነገ ከነገ ወዲያ ወልጄ ሚስት አግብቼ ቤተሰብ ትዳር መስርቼ ጥሩ ጎረቤት ይኖረኛል ብለን ካሰብ የእኛ ስብዕና ነው የሚስተካከለው። እኔ ባህሪዬ ከተስተካከለ ጥሩ አኽላቅ ያላትን ሴት ካገባሁኝ ለጎረቤቶቼ እኔ የምገባባቸው ጎረቤቶች ታድለዋል ማለት ነው። ያኔ ደግሞ አላህ ጥሩ ጎረቤት ደግሞ እንትን ይለኛል፣ ይገጥመኛል። አንዳንድ ጊዜ ኪራይ ቤት መኖር ይሻላል የምልበት አጋጣሚ አለ። ሊደንቃችሁ ይችላል። ቤት ሰራችሁ፣ አላህ ስብሓነሁ ወተዓላ ለሁላችሁም ቤት ያለንም የሌለንም ሰዎች አላህ ጥሩ ጎረቤት አላህ ይወፍቀን። ጥሩ ጎረቤት ማለት ወላሂ ነው የምላቸው በገንዘብ አይገኝም፣ ተከፍሎ አይገኝም። ጥሩ ጎረቤት ጎናችን ካለ እየከፈልነው ቢኖር ራሱ ደስ ይለናል። አንዳንድ ጊዜ ወላሂ እኔ አስባለሁ የያዝኩበትን ቤት ለመልቀቅ የሚጨንቀኝ አንዱ ምክንያት ይሄ ነው። ጥሩ ጎረቤቶች አሉኝ አልሐምዱሊላህ፣ በዙሪያዬ በምንም አልተካቸው፣ ክርስቲያኖቹን ሙስሊሞቹን ምን አረጋቸዋለሁ? ወላሂ ነው የምላቸው አንድ ቤት ውስጥ ስንኖር የሆነ በቃ እንትን ነው የሚቀን አንድ ቤተሰብ ነው በቃ የሚመስለው አንድ ቤተሰብ።
እኔ ሳልኖር እዚህ ባለቤቴ የሆነ ነገር ከሆነች ሮጥ ብላ ከአንዷ ክርስቲያንም ትሁን ሙስሊምም ትሁን ከአንዷ ብድግ አድርጋ ታመጣለች የቸገራትን። ጎረቤት ሲኖር ጥሩ ነው። እዚህ አዲስ አበባ ላይ ሰው ቤቱን ዘግቶ ምን ብሎ ምናምን አጥሮ ነው የሚኖረው። አይሆንም እንደዚህ አይነት ሐያት። መተማመን ከሌለ ሐያት አይኖርም። እንዴትስ ትኖራለህ? አጥረን ኖርን፣ ከዚያ ምን እንሆናለን? ብቻችንን ሳናበላ ሳንቋደስ ቡና ሳንጠራራ ብሉ ጠጡ ሳንባባል እንዴት እንኖራለን? ማህበራዊ ኑሮ ከሌለ። አሁን የጠፋው እሱ ነው። አላህ ይመልስልን ያንን ባህሪያችንን። انو أن تتعلم وستجد من يعلمك። ተማሪዎች ከሆነ ደግሞ መጀመሪያ ለመማር ዝግጁ መሆን፣ አቅላችን፣ ራሳችን፣ personality ያችን ዝግጁ መሆን አለበት። ከዚያ በኋላ አስተማሪ አላህ ይወፍቀናል። ጥሩ አስተማሪ። እኔ ለመማር መዘጋጀት መቻል አለብኝ ማለት ነው መጀመሪያ። ከዚያ ነው በኋላ ሼኹ የሚመጣው ማለት ነው። وانو أن تكون أمينا وستجد من يأتمنك። አንተ ታማኝ ለመሆን ሞክር መጀመሪያ፣ ከዛም የሚያምንህ ሰው አላህ ይወፍቅሃል። ስምህ መጥፎ ከሆነ፣ አለባበስህ መጥፎ ከሆነ፣ አነጋገርህ መጥፎ ከሆነ፣ አኽላቅህ ጥሩ ከሆነ፣ አካሄድህ ጥሩ መጥፎ ከሆነ፣ አኒ ሰዎች ጋር ያለህ ባህሪ መጥፎ ከሆነ ከጎንህ ያለው የሚነግደው ሰው አሳልፎ ለአንተ ገንዘብ መስጠት አይችልም፣ ማመን አይችልም ማለት ነው። ሷሊሕ ሰው መሆንህን ካወቀ ግን ምንም ነገር የለህም። ካለበለዚያ ዋስትና ይጠይቃል። ዋስትና እኮ የሚጠየቀው ሰው ስለማይታመን ነው። ቢያንስ ቤቱን ይይዛለሁ ይልሃል፣ ቢያንስ ካርታውን ይይዛለሁ ይልሃል። አንተ የለህም እሱ ውስጥ ያንተ ማንነት የለም። ለዛ እኮ ነው እንትን ያስፈለገው። የምትታመን ስትሆን ሷሊሕ ስትሆን ግን ንብረቱንም ሁሉ ቢሰጥህ አያጅበው። አንዳንድ ጊዜ ቤቶቻችንን ለምናምነው ጎረቤት አሳልፈን ከፍተን እንሰጣለን። ምን አይነት የታደለ የሆነ ጎረቤት ነው ያ ሰው፣ ቤታችንን ከፍተን የምንሄድለት ጎረቤት። ሰው ጎረቤት ላይ ቤቱን ጥሎ ከሄደብን በጣም ታድለናል። ወላሂ ነው የምላችሁ፣ መታመን ነው፣ አይገኝም በዋጋ። አላህ ይወፍቀን። ما علم الله خيرا في قلب إنسان إلا بسط له الخير። አላህ سبحانه وتعالى ለሰው ልጅ የሰው ልጅ ልብ ውስጥ ኸይርን ነገር አያውቅም፣ ኸይር ነገር አለው ማለትን አላህ سبحانه وتعالى አያውቅም። አዋቂ የሆነ ጌታ ነው። መጀመሪያም የሐቂቃ ግን علم اليقين የሚባለውን ነገር አላህ አያውቅም፣ በተግባር አያገኝበትም። አላህ سبحانه وتعالى ኸይርን ነገርና በጎን ነገር አላህ የዘረጋለት ቢሆን እንጂ ይላሉ። አምስተኛውና የመጨረሻው إن استجار أحد بالله أجره፣ ይሄ ነው። አንድ ሰው በአላህ سبحانه وتعالى ወደ አንተ መከለል ከፈለገ፣ ለአላህ በአላህ አላህን ለአላህ ብሎ ወደ አንተ መከለል ከፈለገ፣ በአላህ ጠይቆ አንተ ወደ አንተ መታመን ከፈለገ፣ አንተ ጋር መጠጋት ከፈለገ፣ ከአንተ ማግኘት ከፈለገ፣ እርዳታህን ከፈለገ ከቻልክ አድርግለት ነው። ارحموا من في الأرض يرحمكم من في السماء። ምድር ላይ ያሉ የሆኑ ሰዎችን እንስሳቶችም ይሆኑ ሌሎችም ፍጡራኖችም ቢሆኑ ምድር ላይ ያሉት በሙሉ እዘኑ፣ አላህ በሰማይ ላይ ያለው አላህ ያዝንላችኋል ይላሉ ረሱል عليه الصلاة والسلام። ስለዚህ አላህ سبحانه وتعالى እንዲያዝንልን ምድር ላይ ላሉ የሆኑ ሰዎች ማዘን በጣም ኸይር ነው። በተለይ እንደው ለአላህ ብላችሁ እንዲህ አድርጉልን ብለው የሚጠየቁ ረሱል عليه الصلاة والسلام በአላህ ተጠይቀው አይመልሱም ነበር ከባህሪያቸው። وإن سألك بالله أعطه፣ በአላህ የጠየቀ የሆነ ሰው ከሆነ ስጠው። إن الناس اعتادت ألا ترد شفاعة شريف بشفيع يشفع። ክብር የሆነን ሰው፣ የተከበረ የሆነን ሰው፣ የሰው ልጅ የለመድነው ምንድን ነው ይላሉ። የተከበረ ሰው ወደኛ መጥቶ ሽምግልና ሲጠይቀን እባክህ ቸግሮት ነው እርዳው፣ እኔ ከፍላለሁ ወይ እንትን እላለሁ ሲል፣ ዋስ ሆናለሁ ሲል ዋስ ሆኖ የሚመጣን ሰው እናምናለን ይላሉ። فكيف بمن جاءك بالله شفيعا፣ በአላህ سبحانه وتعالى ምስክር አላህ ይሸምግለኝ ብሎ ወደ አንተ የመጣህን ሰው እንዴት አድርገህ ትመልሰዋለህ? وطلب الشهود وكتابة العقود ليس فيه شيء። ይሄ መጻጻፍ መዋዋል የሚባል ነገር ምንም ማለት አይደለም አሉ። ግን አሉና بالعكس هذا هو الأصل لأن الدنيا فيها حياة وموت وغدر وخيانة። አሁን ዱንያ ላይ ያለነው መኖር፣ መሞት፣ መሸንገል፣ ይሄ መከዳዳት ምናምን በቃ ይሄ ነው። በቃ ሰው ሲኖር እንደዚህ ነው። ሲኖርም ሲሞትም በመከዳዳት ላይ ሆነ ሐያቱ። ሐታ የሞተ ሰው ራሱ ይከዳል። በአሁኑ ሰዓት የሞተ ሰው በሐያት ኖረ፣ ገንዘብ ሰጠ አምኖ፣ እሱ ሞተ። ከዛ በኋላ የለም አይናገርም ለቤተሰቦቹ። ሰውየው ሳይናዘዝ ሞቶ ሊሆን ይችላል። ያ አላህ እኔ ከድንገተኛ ሞት ባንተ እጠብቃለሁ ይሉ ነበር ረሱል عليه الصلاة والسلام። ድንገተኛ ከሆነ ሞት አላህ ይጠብቀን፣ ወጥቶ ከመቅረት አላህ ይጠብቀን። የሰው ልጅ ከሞተም በአልጋው ላይ እንደው ታሞ ቤተሰቦቹ አስታመውት ምን ብለውት አይተውት ፍቅሩን አውጥተውለት ሲሞት ነው ኸይር የሚሆነው። አላህ እንደዛ ነው። አላህ ከወፈቀንም አላህ ይወፍቀን። ዑምራችንንም ረጅም አላህ ያርገው፣ እድሜያችንንም ረጅም አላህ ያርገው፣ ሐያታችን ያማረ አላህ ያርገው፣ ኸይር ስራችን የሚበዛ አላህ ያርገው። አላህን ስንገናኝ አላህ ወዶልን የምንሄድ አላህ ያርገን። نعم። فلا تزهد في تدوين حقك፣ ሐቅህን መመዝገብን ችላ ማለት የለብህም። ሐቅ መመዝገብ ችግር የለውም። ولا تنزعج ممن طلب أن يكتب حقه عندك ليضمنه። ሐቁን ለመተሳሰብ ወይም ደግሞ እንዲህ አይነት ሐቅ አለኝ ብሎ አንተ ላይ የመዘገበ የሆነን ሰው ስታይ አትደንግጥ ይላሉ። ግን وإن أطول آية في القرآن الكريم፣ ቁርአን ላይ የመጣው ትልቁ አያ፣ ረጅሙ አያ آية التداين ይባላል። ዕዳ ስለመሰጣጠት ነው። ቁርአን ላይ የመጣው ረጅሙ አያ የሚባለው፣ ረጅሙ አንቀጽ። نعم፣ وقد حض الله فيها على الكتاب والشهادة። አላህ سبحانه وتعالى ተጻጻፉ፣ ምስክር አቅርቡ ብሎ አላህ አበረታቷል፣ አነሳስቷል፣ ቀስቅሷል፣ መክሯል፣ ገስጧል። ولكن الله توج ذلك بدعوة أوثق من العقود وهو الأخلاق። ግን አላህ ይህን ሁሉ ነገር ከተናገረ በኋላ መቋጠሪያውን አላህ ምን አደረገው ይላሉ? ዘውድ ደፋበት ይላሉ። እዚህ ተጻጻፉ፣ ተዋዋሉ የሚለው አንቀጽ ላይ ዘውድ ደፋበት ይላሉ። ያ ዘውድ ምንድን ነው? دعوة أوثق፣ በጣም ታማኝ የሆነ፣ የሚታመን፣ እምን የሆነ ጥሪ፣ እምን በሆነ ጥሪ፣ በሚታመን ጥሪ፣ አሳሳቢና ወሳኝ በሆነ ነገር ዘውድ ደፋበት ይላሉ። وهو الأخلاق፣ እሱ ደግሞ አኽላቅ ነው ይላሉ። አኽላቅ። فقال፣ መጨረሻ ላይ ምን አለ አላህ? ስለ ሽሁድ ተጻጻፉ፣ ተከታተቡ፣ እንዲህ አድርጉ፣ የሚጽፍ ሰው ከሌለ ደግሞ ፈልጋችሁ የሚጽፍ ሰው አስጠሩ። እናንተ መጻፍ ካልቻላችሁ የሚጽፍ ሰው ደግሞ እኔ እችላለሁ ብሎ አይንበጣረር፣ አይኩራ፣ ይጻፍለት፣ እንዲህ ይበለት እያለ መጣና መጨረሻ ላይ فإن أمن بعضكم بعضا፣ አንዳችሁ አንዳችሁን አምኖ ከፊላችሁ ከፊላችሁን ያመነ እንደሆነ እና ገንዘቡን አሳልፎ በእምነት ከሰጠ፣ እንደገና ደግሞ ከተቀበለ በእምነት፣ فليؤد الذي اؤتمن أمانته፣ ያመነው አይደለም የታመነው ሰው አማናውን ይፈጽም። አደራ ነው፣ አኽላቅ ነው ትልቁ ነገር። إنما بعثت لأتمم مكارم الأخلاق፣ እኔ እዚህ ምድር ላይ የተላኩት መልካም ስነ ምግባርን ለማሟላት ነው ብለዋል። ስነ ምግባሩ ያማረ የሆነ ሰው ኸይር ስራው እንኳን የቀለለ እንኳን ሆኖ በስነ ምግባሩ ምክንያት ጀነተል ፊርደውስን ይወርሳል ይላል ረሱል عليه الصلاة والسلام። ኸይር ስራው ደግሞ በጣም ብዙ ሆኖ ስነ ምግባሩ በመዝቀጡ ምክንያት የጀሃነም አዘቅት ውስጥ የሚገባ የሆነ ሰው አለ። ሐታ በአላህ ከካዱ ሰዎች በታች የሚቀጣ የሆነ ሰው አለ ይላሉ። ስለዚህ አላህ ስብሓነሁ ወተዓላ ውስጣችንም ላያችንም የሚያምር አላህ ያድርግልን። እኔም በተናገርኩት ነገር የምጠቀም፣ እናንተም በሰማችሁት የምትጠቀሙ አላህ ያድርገን። اللهم اغفر لنا وارحمنا وعافنا واعف عنا وأكرمنا ولا تهنا وآثرنا ولا تهنا وأكرمنا ولا تهنا. اللهم يا أرحم الراحمين واجبرنا واجبر كسرانا. اللهم اغفر لنا ولوالدينا ربنا ارحمهم كما ربيانا صغيرا، ولجميع أهلنا ولمشايخنا ولجميع المسلمين. اللهم يا أرحم الراحمين انصرنا على القوم الكافرين وأعزنا بالدين. اللهم يا أرحم الراحمين سلمنا بالسلام والإسلام يا أرحم الراحمين. اللهم سلمنا من كل شر وسوء ومكروه وفتن وبلاء ومصائب وهموم وغموم وأحزان وكربات وقلق وجزع وفزع يا الله. وسلمنا من غلبة الدهر وقهر الرجال يا الله. وسلمنا من كل الأمراض والأسقام والآلام والأوجاع يا أرحم الراحمين. وسلمنا من كل الانكسار بأنواعها يا أرحم الراحمين. اللهم سلمنا يا سلام، سلمنا مع السالمين ونجنا مع الناجين ولا تهلكنا مع القوم الهالكين. اللهم اكفنا كل ما أهمنا من أمر ديننا ودنيانا وأخرانا يا رب العالمين. اللهم يا ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار برحمتك يا أرحم الراحمين وكرمك يا أكرم الأكرمين. اللهم صل على محمد وعلى آل محمد. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.